በሰሞነኛ ዲፕሎማሲያዊ ጉዳዮች ላይ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ አዲሷ የብሪክስ አባል ሀገር ኢትዮጵያ በብሪክስ እንቅስቃሴ ውስጥ ንቁ ተሳትፎ እያደረገች ስለመሆኗ ተናግረዋል። በሩሲያ በተካሄደው የብሪክስ አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ኢትዮጵያ አቋሟን ስለማንጸባረቋ ያብራሩት ቃል አቀባዩ የታዳጊ ሀገራት ፍትሐዊ ተጠቃሚነት፣ የተባበሩት መንግስታት ድርጅት መዋቅራዊ ማሻሻያና ተያያዥ የሁለትዮሽና የባለብዙ ወገን የዲፕሎማሲ ጉዳዮች ትኩረት እንደተሰጠባቸውም ተናግረዋል። ኢትዮጵያ የተባበሩት መንግስታት ድርጅት ወቅቱ በሚፈልገው ልክ ራሱን ማደራጀት ይጠበቅበታል ብላ እንደምታምን ያነሱት አምባሳደር ነቢዩ በጉባኤው ላይ አቋሟን ስለማንጸባረቋም አብራርተዋል።
አሁን ካለው ዓለም አቀፍ ሁኔታ ጋር ተያይዞ ከ190 በላይ ሀገራት በጋራ ሆኖ ጉዳዮቻቸውን ሊመክሩ የሚችልበት ተቋም ይሄ ተቋም ብቻ ሆኖ ሳለ በታላላቅ ሀገራት መካከል እየተፈጠሩ ያሉ የእርስ በርስ መጓሸሞች ተቋሙን እና ሌሎች ተያያዥ የተቋሙ ስር ያሉ ኤጀንሲዎችን እያዳከመ ነው የሚል እይታ ስላለ ወቅቱ በሚጠብቀው መልኩ ይህን ተቋም ሪፎርም ማድረግ ያስፈልጋል የሚል አቋም በኢትዮጵያ በኩል ተራምዷል።
በውጭ ጉዳይ ሚኒስትሮች ጉባኤ ማጠናቀቂያ ላይ የወጣው የሀገራት የጋራ መግለጫም ከኢትዮጵያ ሀሳብና ፍላጎት ጋር የተጣጣመ እንደነበር አምባሳደር ነቢዩ ተናግረዋል።
ሀገራችን ጨምሮ አዳዲስ የብሪክስ አባል ሀገራት የብሪክስ አዲሱ የልማት ባንክ አባል እንዲሆኑ ድጋፍ እንዲሰጣቸው ይሄ መግለጫ ያስቀምጣል። የዓለም አቀፉ የፋይናንስ ተቋማት ማሻሻያ የሀገራትን ወቅታዊ የኢኮኖሚ ደረጃ ባማከለ መልኩም እንደዚሁ እንዲከናወን መግለጫው ያወሳል። እንደዚሁም የጸጥታው ምክር ቤትን፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ዴሞክራሲያዊ፣ አካታችና ውጤታማ ለማድረግ የሚከናወነው ማሻሻያ የሀገራችንና የሌሎች የአፍሪካ ሀገራትን ፍላጎት ያማከለ በሆነ መልኩ እንዲሆን በመግለጫው እንዲካተት ተደርጓል።
የኢትዮጵያ ልዑካን ቡድን በሩሲያ በነበረው ቆይታ ሩሲያ፣ ቻይናና ብራዚልን ጨምሮ ከተለያዩ ሀገራት ጋር ትብብርን የሚያሳድጉ ውይይቶች ስለማድረጉም ነው ቃል አቀባዩ ያነሱት።
ከስምንት የብሪክስ አባል ሀገራትና የተጋባዥ ታዳጊ ሀገሮች፣ ማለትም ብሪክስን ወደፊት ሊቀላቀሉ በተርታ ላይ ያሉ ሌሎች ታዳጊ ሀገሮች የውጭ ጉዳይ ሚኒስትሮች ጋር የሁለትዮሽ ግንኙነቶችን ይበልጥ ለማጠናከርና በብሪክስ ማዕቀፍ ውስጥ በጋራ ለመተባበር በሚቻልበት መንገድ ላይ ለመተባበር መግባባት ላይ ያስደረሱ፣ ያስቻሉ ውጤታማ ፍሬያማ ውይይቶችን ለማድረግ ተችሏል። በዚህ ረገድ ከሩሲያ፣ ከቻይና፣ ከደቡብ አፍሪካና ከብራዚል ጋር የተደረጉት ውይይቶች ተጠቃሽ ናቸው ብለን እንወስዳለን። በአጠቃላይ ሀገራችን በስብሰባ መድረኩ ላይ ያደረገችው ተሳትፎ ብሪክስን የተቀላቀለችበት ወቅት ትክክለኛ መሆኑን በድጋሜ ያረጋገጠ ክስተት ነበር ብለን እንወስዳለን። ሀገራችን በብሪክስ ማዕቀፍ ውስጥ አሁን ንቁ ተዋናይ እየሆኑ ከመጡ ሀገራት አንዷ ናት።
የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ የብሪክስ አባል ሀገራት በንግድ፣ ኢንቨስትመንት፣ ቱሪዝም እና ሌሎች መስኮች ትብብራቸውን ማሳደግ እንዳለባቸው ስለማሳሰባቸውም በመግለጫው ላይ ተነስቷል።